بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ፣ የሐያ ንግስቶች ክፍል 2ን ይዤ ቀርቤያለሁኝ። ኢንሻአላህ በትናንትናው ፕሮግራማችን እንግዲህ ሐያ ማለት ምን እንደሆነ በዝርዝር በስፋት በጥልቀት አይተናል። ሐያ የሴት ልጅ ተፈጥሯዊም ዘመናዊም ሁሌም አብሯት ሊኖር የሚገባ ልዩ የሴትነት ጌጧ እንደሆነ ያየንበት ፕሮግራም ነው። ውድ እህቶቼ፣ ሐያ ከሌለሽ ኢማንሽ አደጋ ላይ እንደወደቀ ሁሌም ግልጽ ሊሆንልሽ ይገባል እህቴ። ወንድሜም ልክ እንደዚያው። ሐያ የሴቶች ጉዳይ ብቻ ሳይሆን የአጠቃላይ የሙስሊሙ ኡማ ጉዳይ ነው። ይህ ኡማ አደጋ ላይ የወደቀው፣ ትልቅ ፊትና ላይ ሊያርፍ የቻለው ሚን ቂለቲል ሐያ፣ የሐያ ማነስ ነው። አሁን በዓለማችን ላይ እየተፈጸሙ ያሉ አስከፊ አስከፊ ስነ ምግባሮችን ስንመለከት፣ ረዛኢሎችን፣ አስጸያፊ ስነ ምግባራቶች ውጤት የሐያ አለመኖር ነው። ሐያ የሰውየው ፍሬን ነው። መኪና just ፍሬን የማይፈልግበት ቦታ እንዳይሄድ የሚያቅበው እንደሆነው ሁሉ ሐያም ለሙስሊም ሁሌም ፍሬን ነው። Just ይይዝሻል ማለት ነው። የማይሆን ነገር ውስጥ እንዳትገቢ። በንግግርሽ ሊሆን ይችላል፣ በአስተሳሰብሽ ሊሆን ይችላል፣ በተግባሮችሽ ሊሆን ይችላል። በእያንዳንዷ እንቅስቃሴሽ ላይ የሐያ ቅመም ጣል ልታደርግበት ይገባል ማለት ነው። ስትናገሪ መናገር ያለብሽን ብቻ ተናግረሽ ሌላው ሐያ ራሱ ይመልሰዋል። እህቴ፣ ሐያእሽ የሚናገረው መልእክት ይኖራል። ለዚያም እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም አንዲት ቢክራ ለትዳር ፈቃደኛ መሆኗ ምልክቷ ዝምታዋ ነው ያሉት። ታፍራለች፣ ሐያ ታደርጋለች። ተጠይቃ እንዴት ነው ከሌለ ልድርሽ ነው ምን ይመስልሻል ስትባል የማትፈልገው ከሆነ እኔ አልፈልግም ትላለች። ነገር ግን ሐያ ስለምታደርግ ስለምታፍር ቁጥብ ስለሆነች ዝምታዋ ፈቃደኝነቷን ይገልጻል ይሆናል የኛ ምርጥ ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ ትልቁ ሀብትሽ እህቴ ከጊዜ ወደ ጊዜ እየተመናመነ ከእህቶቻችን ላይ እየጠፋ ነውና ይህን ሀብት ይህንን ትልቅ መለያ ባህሪያችንን ልንይዘው ይገባል ማለት ነው ኢንሻአላህ። በዛሬው ክፍል 2 ፕሮግራማችን ደግሞ ኢንሻአላህ ስለ ሂጃብ ምንነት ኢንሻአላህ እንማራለን። ሂጃብ ምንድን ነው? በቅጡ ገብቶን ወይ ነው እየለበስን ያለነው? ሸርጡን አውቀነዋል ወይ? ይሄ ነው በጣም ወሳኙ ነገር። ሂጃብ ለመልበስ ምን ምን ነገሮች መሟል አለበት? መስፈርቱ ምን ምን ናቸው? ሂጃብ፣ ኒቃብ፣ ጅልባብ፣ እነዚህን ነገሮች ኢንሻአላህ በስፋት እናያለን ማለት ነው ኢንሻአላህ። በቅድሚያ ለሁሉም እህቶች ግልጽ ሊሆንላቸው የሚገባው ነገር ጅልባብ፣ ሂጃብ፣ ኒቃብ ለመልበስ አንቺ ሴት መሆን ሙስሊም መሆንሽ ብቻ በቂ ነው። ሂጃብ ለወንዶች አያስፈልግም ማለት አይደለም። ሂጃብ ለወንዶችም ያስፈልጋል። ሂጃብ ጥቅል የሆነ ሰፊ ትርጉም ያለው ጉዳይ ነው እህቶቼ። ከልብስነትም በላይ ነው ሂጃብ። ከትናንትናው ፕሮግራማችን እንደተማረው እንግዲህ ትልቁ ልብስ ብሎ ማለት፣ ትልቁ ሂጃብ ብሎ ማለት ሀያ ነው ብለናል። ይሄ ትልቁ ልብሳችን ነው እህቶቼ፣ የወንድም የሴትም ማለት ነው። በይበልጥ ደግሞ more የፊትና መነሻ more ሴቶች ላይ ስለሚያተኩሩ ሴቶች ሂጃብ ላይ ልዩ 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 ትኩረት ያስፈልጋል ማለት ነው። ስለዚህ ሂጃብ ጠቅላይ የሆነ ነገር ነው። ጅልባብ ከሂጃቦቻችን አይነቶች ውስጥ ዋናው ነው ጅልባብ።
ኺማሮቻችን ላይ ከላይ እስከታች የምንሸፈንበት የልብስ አይነት ጅልባብ ይባላል። ያ ጅልባብ ደግሞ ለእኛ ሒጃብ እየሆነን ነው ማለት ነው። ኒቃቧ ፊታችንን ብቻ የምንሸፈንባት ነው። ይሄ ነው ልዩነቱ። ስለዚህ ሁላችንም ልናውቀው የሚገባው ነገር በጣም አንድ የተሳሳተ አመለካከት አለ። እኔ ምኑን አውቄው ነው ጅልባብ የምለብሰው? እኔ ምኑን አውቄው ነው የምሸፈነው ኒቃብ የምለብሰው የሚል አመለካከት በጣም ብዙ እህቶች ላይ አለ። ኒቃብ ቁርአን የቀሩ፣ ኪታብ ያዳረሱ፣ በእስልምና እውቀት ላይ ጫፍ የደረሱ ሴቶች ልብስ ብቻ አይደለም እህቴ። አዲስ ወደ እስልምና የገባች ሴት ኒቃብ እንድታደርግ ግድ ይላታል። በቃ ይህ እኮ ተፈጥሯዊ ልብስሽ ነው። አበቃ። ሰላት፣ ዘካ፣ ጾም እንደምንፈጽመው ሁሉ ወይም ዒባዳ እኮ ነው። ከዛሬ 1438 39 ዓመት በፊት እናታችን አኢሻ ይለብሱት የነበረው ሂጃብ ነው። ዛሬ ላይ ሁሉን ነገር መስፈርቱን ጠብቆ ሸሪዓው በሚፈቅደው መልኩ ይለበስ የምንለው እህቶቼ። አንቺ በመሰለኝ ደሳለኝ የምትለብሸው አይነት ልብስ አይደለም ሂጃብ። ቻይናዎች ሰፍተው የሚልኩልሽ ልብስ አይደለም ሂጃብሽ። ሸሪዓው ያስቀመጠልሽ ሂጃብ አለ እህቴ። በምን አይነት መልኩ መልበስ እንዳለብሽ ሁሌም ግንዛቤ ሊኖርሽ ይገባል ማለት ነው። ዒባዳ ነው ሂጃብ፣ ዒባዳ ነው እህቶቼ፣ አምልኮ ነው። ልክ እንደ ሶላታችሁ እንደ ሁሉም ነገሮች ተጠንቅቃችሁ ልትለብሱት የሚገባ ልብሳችሁ ነው እህቴ። ይሄ በጣም ትልቅ ነገር ነው። ብዙዎቻችን ግን ወላሂ ሱብሃንአላህ በጣም አደጋ ላይ ነን እህቶቼ። ስሜቶቻችንን ተከትለን እንግዲህ የምንለብሳቸው ቀሚሶች ሂጃብ ናቸው ብለን ማሰብ የለብንም እህቶቼ። አዎ፣ ብዙዎቻችን ቅርጾቻችንን የሚያሳዩልንን የልብስ አይነቶች መልበስ እንወዳለን። ያ ግን ሂጃብ እንዳልሆነ እንድታስቢ እንድታውቂው ግድ ይልሻል እህቴ። ሂጃብ ለብሻለሁ ብለሽ እንዳታስቢ። ቀሚስ ምናልባትም ቻይናዎች፣ ምዕራባውያን ሂጃብ ብለው የላኩልሽ ነው። ሂጃብ ትፈልጊያለሽ ይልሻል ወደ ሱቅ ስትገቢ ጎራ ስትይ፣ የሚሰጥሽ ግን የአይሁዶችን ቀሚስ ነው። የምዕራባውያንን ፍላጎት ባሟላ መልኩ የተሰፋ ከኢስላም ማህደር ውጭ የሆነ ልብስ ሂጃብ ይባላል ማለት ነው። ኢንሻአላህ ዲናችንን በሚገባ ልናውቀው ይገባል እህቶቼ። እስልምና አልሐምዱሊላህ ምንም የቀረው ነገር የለም። ሂጃብ ሲባል እንግዲህ ኢንሻአላህ ሁላችንም ልንይዝ የሚገባው ጉዳይ ቢኖር ከልብስነቱ ባለፈ ስብዕናችንን የሚገልጽ መሆን አለበት። Hijab is a symbol of modesty ይሉታል። የሐያ ምልክት፣ የቁጥብነት፣ የአይናፋርነት ምልክት symbol ሊሆን ይገባዋል። ይህ ሲባል እንግዲህ it includes the way a person walk, talks, looks, thinks። ሰውየው እንዴት እንደሚራመድ፣ እንዴት እንደምታወሪ፣ እንዴት እንደምትመለከቺ፣ እንዴት እንደምታስቢ ሂጃቡ ሊቀርጽሽ ይገባል እህቴ። ስትናገሪ ሐያ ካለሽ ሂጃብ ለብሰሻል ማለት ነው እህቴ። ያን ነው ይሄ ነው ሊኖረን የሚገባው በዋናነት ሂጃብ ግንዛቤ ላይ ማለት ነው። የሐያ ምንነትን ውስጣችን በሚገባው መልኩ ሳናስቀምጥ፣ በሚገባው መልኩ ውስጣችን ሳናዳብር ልብሱን እንለብሰውና ትክክለኛውን ውበቱን ሐያእን ስለምናሳጣው ሂጃብ ለዛ አይኖረውም እህቶቼ። ለዚያ እኮ ነው ኒቃብ ሂጃብ በትክክለኛው መስፈርት ለብሰው ሐያኡ የተነሳባቸው እህቶች ያስታውቁናል። በሩቁ ገና ባረማመዳቸው፣ ባለባበሳቸው፣ ኒቃባቸው ውስጥ ሆኖ ምላሳቸው እንደ ጦር ይዋጋል። አይናቸው መርዝ ነው፣ ትልቅ በሽታ ይፈጥራል ወንዶች ላይ። ለዚያ ነው በትክክል እንረዳው ምላችሁ። ይሄንን መረዳት ብቻ ነው የሚያስፈልገው ሂጃብና ኒቃብን ለማድረግ እንጂ ቁርአን ማክተም፣ ኪታብ መቅራት ፈጽሞ ለሂጃብ መልበስ መስፈርት አይደለም እህቶቼ። ዛሬውኑ እስልምና እንዴት ሴት ከተቀበለች ኒቃብ ሒጃብ ማድረግ ግድ ይላታል እህቶቼ። ስለዚህ እባካችሁን እህቶቼ ራሳችንን እናሸንፍ። ወላሂ ራሳችንን እናሸንፍ። እስልምናው የሚለን ሌላ ጉዳይ፣ እኛ ያለነው ሌላ ጉዳይ። ሒጃቡንም ራሳችን በምንፈልገው አይነት መልኩ እናሰፋለን። አላህና ረሱል ደግሞ የሆነ ትዕዛዝ ካስቀመጡ ካስተላለፉ ያንን መቃወም፣ ሌላ ምርጫ ማበጀት፣ no ይሄ የሒጃብ መስፈርት አይደለም፣ ይሄማ እኔ እንዴ ባልቴት አይደለሁም እንደዚህ ሁኜ ድንኳን መስዬ የምሄደው የምንል ከሆነ ወላሂ አደጋ ላይ ነን። ምክንያቱም ሒጃብ ለአላህ ሱብሓነሁ ወተዓላ ያለንን ታማኝነት የምንገልጽበት ትልቅ ጉዳይ ስለሆነ ማለት ነው። ሒጃብ ዒባዳ ነው። ዒባዳ ደግሞ የራሱ የሆነ የአፈጻጸም መስፈርት አለው። ሒጃብን እንዴት መልበስ አለብሽ? ሒጃብሽ ምን ምን አይነት መስፈርቶችን ሊያሟላ ይገባዋል? ሒጃብ ምንድን ነው? አላህ በሰፊው በቁርአኑ፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያብራሩት ጉዳይ ነው። ኢንሻአላህ ወደፊት በሰፊው እንማረዋለን ማለት ነው። ነገር ግን እህቶቼ ብዙዎቻችን እየሳትን ያለነው ጉዳይ ምንድን ነው? እስልምናችንን ብዙ ጊዜ የምንፈጽመው ለራሳችን በሚመቸን መልኩ ብቻ ነው። ይሄ ደግሞ ፈጽሞ አያዋጣንም እህቶቼ፣ ፈጽሞ የሚያስኬድ ጉዳይ አይደለም። ዝግ ነው በሩ። አላህ በቁርአኑ ወማ ካነ ሊሙእሚኒን ወላ ሙእሚና፣ ለአንዲት አማኝ ሴት ለአንድ አማኝ ወንድ አይገባቸውም ይላል። ኢዛ ቀደ አላሁ ወረሱሉሁ አምረን፣ በአንድ ጉዳይ ላይ አላህና ረሱል ውሳኔ ካስተላለፉ አየኩነ ለሁሙል ኺረቱ ሚን አምሪሂም፣ በዚያ ትዕዛዝ ላይ ሌላን ምርጫ ሊይዙ አይገባቸውም ይለናል። ሒጃብ እንደዚህ ነው፣ ኒቃብ ማድረግ ግዴታሽ ነው ስትባይ፣ አይ no ፊትን መገለጥ ዋጅብ አይደለም፣ ፊትን መሸፈን ዋጅብ ስላልሆነ ችግር የለውም ማለት የለብሽም። ወላሂ ፊትን መሸፈን ችግር የለውም ያሉ ዑለሞች በጣም ጥቂት ዑለሞች ናቸው። ለዚያውም መስፈርት አስቀምጠው፣ ለዚያውም መስፈርት አስቀምጠው ነው ራሱ ፊትን መሸፈን ችግር የለውም፣ ፊትን መግለጥ ሱፉር ይፈቀዳል ያሉበት ሁለት ምክንያቶችን አስቀምጠው ነው። አንደኛ ምንም ፊትና የማይፈጠር ከሆነ በመገለጧ። ይሄ ልብ በይ እህቴ። አሁን ዘመን ላይ ያለውን ደግሞ ሁላችሁም ተመልከቱ። አላሁ አክበር። ዘመኑ የፊትና ነው። ዘመኑ የዝሙት ነው። ዘመኑ እስልምና እንግዳ የሆነበት ዘመን ላይ ነን ያለነው ወላሂ። በመጨረሻም ቁርአኑ ምን ይላል? ወመን የዕሲላህ ወረሱለሁ፣ አላህንና ነቢዩን ሰለላሁ ዐለይሂ ወሰለም የሚወነጅል ፈቀድ ضለ ضላለን ሙቢና፣ ግልጽ የሆነ ጥሜትን ጠሟል ይላል በሱረቱል አሕዛብ አንቀጽ 36 ላይ። ወይነኪ ያ ኡኽቲል ከሪማ፣ የት ላይ ነው ያለሽው እህቴ? ምን እየሰራሽ ነው? እርቃንሽን እኮ ነሽ። እስኪ ተፈጥሯዊ ልብስሽን ልበሽ በአላህ። እስኪ ከዛሬ ጀምረን ሁላችን ልብሶቻችንን እናስተካክል። ወላሂ ራቁትሽን ነሽ እህቴ። ትክክለኛውን ሒጃብ እስካለበሽ ድረስ የእስከ ዛሬውን ልብስ ለብሻለሁ ብለሽ እንዳታስቢ። ራቁትሽን ነሽ እህቴ። ምናልባት ሸይጣን ገና ልጅ አይደለሽ እንዴ? ወጣት ኮረዳ አይደለሽ እንዴ? ባል አላገኘሽ፣ ካሁኑ እንደዚህ ተሸፋፍነሽ እስከ መቼ ይፈታተንሻል፣ ይፈታተንሻል። ለምን? ሸይጣን ግልጽ ጠላትሽ ነውና። እነሆ ዐዱውን ሙቢን ብሎናል አላህ ሱብሓነሁ ወተዓላ በቁርአኑ። ስለዚህ ሒጃቦቻችሁን እባካችሁን እህቶቼ እስኪ ፈጠን ብለን፣ እስኪ ፈጠን ብለን ወላሂ መልስ ልንሰጥ የሚገባ ጉዳይ ነው። ይቺ ዓለም ወላሂ ሱብሓነላህ ለ nudity ለመገላለጥ ትልቅ እውቅና ሰጥታለች። እሺ የተገላለጡትን መብታቸው ነው አሉ።
ስንሸፋፈንስ፣ እህቶቻችን ሲሸፋፈኑ ደግሞ ይቺ አክራሪ ዋሃብያ ብዙ ስም ይለጥፉብሻል። አያችኋት? ይቻለም ፍትሃዊ አይደለችም እኮ በተለይ አሁን ላይ ያለው ዘመን ስናየው። ይሄ ባለበት ዘመን መንቃት አለብሽ። የተሸፈነ ራቁት የሆነችው ሴት እንደፈለገች በፈለገችበት ቦታ እየሄደች በሰላም እየተጓዘች የተሸፈነችው ስለምን እውቅና አይሰጣትም? ምን ችግር አለው? ይሄንን ነው ልትነቂ የሚገባሽ። ምዕራባውያን ለራሳቸው ፍላጎት ለሴክስ ጥማታቸው ሴትን እንደፈለጉ ለመጫወቻ ሲፈልጉ ለማስታወቂያ ሲፈልጉ ለፊልም actor። በጣም አንድ አባባል አግኝቻለሁኝ ኢንተርኔት ላይ። ምን ይላል? In a world full of Kardashians, aspire to be like Khadija ይላል ረዲየላሁ ዐንሃ። Kardashians፣ ካርዳሺያን የሚለውን ስም ፈልጌ ነበር ኢንተርኔት ላይ እና ቲም or ኪም ካርዳሺያን የምትባል actor አለች። ሆሊውድ ውስጥ የምትታወቅ actor ነች። በአሁኑ ዘመን ላይ ያለች actor ነች። እና ያው አላሁ አክበር፣ አላህ ይጠብቃችሁ ሁላችሁንም። በመገላለጥ እርቃኗን በመሄድ የምትታወቅ actor ነች። ስለዚህ ምንድን ነው የሚልና አባባሉ? In a world full of Kardashians፣ እንደ ካርዳሺያን ያሉ ሴቶች በበዙበት ዓለም ውስጥ aspire to be like ኸዲጃ፣ እንደ እናታችን ኸዲጃ ለመሆን ህልም ሊኖርሽ ይገባል፣ ልትናፍቂ ይገባል እያለሽ ነው። ይች ዓለም እርቃኖች የሞሉባት ዓለም ነች። እርቃንነት እንደ ዘመናዊነት የሚቆጠርበት ዓለም ላይ ነው የደረስነው። ራስን መሸፈን፣ ራስን በሐያ ማስዋብ እንደ ባላገር፣ እንደ ገጠር ሰው፣ እንዳልተማረ መሀይም የሚቆጠርበት ዘመን። አላሁ አክበር። መሀይሞቹስ እርቃኖቹ። እንደዚያማ ከሆነ ይላል አባባሉ ራሱ ቀጥሎ፣ እንደዛማ ከሆነ ይላል በተለይ አባባሉ፣ ይህ አባባል የዶክተር ዛኪር ናይክ ነው። If modernism is being naked አለ፣ የዘመናዊነት መገለጫ እርቃንነት ከሆነ then animals are more modern than humans። ስለዚህ እንስሳቶች ከሰው ልጅ የበለጠ በስልጣኔ የቀደሙ ዘመናዊ ናቸው ማለት ነው። ለምን? እርቃናቸውን ነው። አያችሁት? አላሁ አክበር! ምን ያማረ ንግግር ነው። ዘመናዊነት በእርቃንነት የሚገለጽ ከሆነ ከኛ በፊት እንስሳቶች ናቸው ዘመናዊ የነበሩ ማለት ነው። እርቃናቸውን ነው። አላህ ስብሓነሁ ወተዓላ እንደፈጠራቸው ነው። ይህ አስተሳሰብ ሊገዛን ይገባል። የአንቺ ዘመናዊነትሽ ሒጃብሽ፣ ኒቃብሽ፣ ጅልባብሽ፣ በዋናነት ደግሞ ሐያእሽ። ይህን ነው ልትይዥ የሚገባው እህቴ። ሂጃብሽ ላንቺ ምንድን ነው የሚለውን ስናይ አልሒጃቡ ዒፋ መጠበቂያሽ ነው እህቴ። ሒጃብሽ ላንቺ ግርዶሽ ነው። አልሒጃቡ ሁወ ሳቲር፣ አንቺን ከሁሉም መጥፎ ነገሮች የሚጠብቅሽ፣ የሚከልልሽ፣ የሚጋርድሽ ነው። ዒፋህ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن አለና وذلك أدنى أن يعرفن። ይሄ ነው ያንቺ ትልቁ ልብስሽ እህቴ። ከዚህ ውጭ ልብስ አለኝ ብለን ራሳችንን የምናታልልበት ሂደት መልስ ሊያገኝ ይገባዋል ማለት ነው። ዒፋ ነው ያንቺ መጠበቂያ ነው እህቴ። የተከበሩ ሴቶች መለያ ልብስ ነው ይሄ ልብስ። ሌላው የሒጃብ ጥቅም አልሒጃቡ ጠሃረቱን፣ ጠሃራ፣ ሒጃብ ንጽህና ነው ላንቺ። የቀልብ ንጽህና፣ የልብስ ንጽህና፣ በአጠቃላይ ያንቺ ሁሉን አቀፍ የሆነ ንጽህናሽን የሚወክል ነው። ሒጃብ የምትለብስ ሴት በሁሉም ነገሯ ንጹህ ነች። አላህ ስብሓነሁ ወተዓላ ይህን ሲገልጽ ወኢዛ ሰአልቱሙሁነ መታዕን፣ ዕቃ ስትጠይቋቸው አለ፣ ሲያስተምራቸው ሰሓቦችን የነቢዩን ሚስቶች በተመለከተ። ያ ትምህርት እስካሁን እስከ መጨረሻው የዚች ዓለም ፍጻሜ ድረስ ያገለግላል ማለት ነው። ከማንኛውም ሴት ዕቃ ልትጠይቅ ስትፈልግ فاسألوهن من وراء الحجاب፣ ከግርዶሽ ጀርባ ከሳቲር ጀርባ ሆናችሁ ጠይቋቸው። ይህ ትልቅ አዳብ ነው እህቶቼ። ባሌ የለም ብለሽ ተገላልጠሽ የምትወጪ ከሆነ ተሳስተሻል እህቴ። እንግዳ ከአንቺ ቤት ዕቃ ሊወስድ ሲመጣ ከጀርባ ከመጋረጃ ጀርባ ሆነሽ ነው ማነጋገር፣ መስጠት፣ የሚፈልገውን ማስተናገድ ያለብሽ። ለምን? ذلكم أطهر لقلوبكم وقلوبهن። ይሄ ለእናንተም ልቦናዎች ለእነሱም ልቦች ጠሃራ ንጽህና ስለሆነ ሒጃብ ንጽህና ነው። ቆሻሻ በሽታዎች ልብሽ ውስጥ አይፈጠሩም ማለት ነው። ሒጃብ ልብሱ ብቻ አይደለም። ሒጃብ ከአጅነብይ ጋር ያለውን ቅልቅል ማቆም ማለት ነው። ኢጃዛ ቤት ላይ አይ እኔ ኒቃብ ለብሻለሁ፣ ሒጃብ ለብሻለሁ፣ እንዴ ልብስ እኮ አያድንሽም። ቀልብሽ ነው ዋናው። የልብሽ ንጽህና እኮ ነው። ብዙ ጊዜ እንግዲህ ኢንሻአላህ ኒቃብን የሚያያይዘው ከኢማን ጋር ነው። وقل للمؤمنات እያለ ነው። ትክክለኛ ኢማን ካለሽ ትክክለኛ ሒጃብ ትለብሻለሽ ማለት ነው። ይሄ ነው እኮ እምነታችሁ አደጋ ላይ እንደወደቀ አስቡት። ኒቃባችሁን በትክክል ካለበሳችሁ፣ ፊታችሁም ማሻአላህ ለብሳችሁት ተሸፍናችሁት እያለ እጃችሁ የሚታይ ከሆነ ሒጃብ አልሆነም እህቶቼ። በደንብ በትክክል መለበስ አለበት፣ ጓንት መደረግ አለበት። ትልቅ ጥንቃቄ ሊኖረው ይገባል ማለት ነው ኢንሻአላህ። በዋናነት ግን ፊት ሊሸፈን ግድ ይለናል እህቶቼ። እግርም ዐውረት ነው። ብዙ ዑለሞች እና ኢብኑ ተይሚያን የመሳሰሉ ዐውራ ነው። ጅልባቡ ኒቃቡ በደንብ ተለብሶ እግር ከታየ አላሁ አክበር ዋጋ ቢስ ነው የሚሆነው። ዐውራ ነው። ካልስ ወይ በደንብ መልበስ አለብሽ፣ ወይ tight ሱሪ በደንብ ተደርጎ መለበስ አለበት። የበለጠ መሰተርን ካሰብን ሱሪ ብንለብስ ችግር የለውም እንጂ ተወጣጥረሽ ሱሪውን ብቻ ልበሽ የሚል ነቢያዊ ሐዲስም ሆነ የእስልምና ሸዓኢር ምልክት አይደለም። ሱሪ የወንድ ልጅ ብቻ ነው እህቶቼ። ከሂጃብሽ ከጅልባብሽ ውስጥ መልበስ ትችያለሽ። የበለጠ ጥብቅነትን የበለጠ መጠበቅን መሸፈንን ሂጃብን የምንታስቢ ከሆነ ማለት ነው። ታይቶችን መልበስ ትችያለሽ። ብቻውን ግን ለብሰሽ እንድትወጪ እስልምና አያዝሽም። ሐራም አለይኪ። ሱሪ የምትለብሱ እህቶች አላህን ፍሩ። ወላሂ ከእስልምና ሊያስወጣችሁ ይችላል የተግባራችሁ ማለት ነው። ስለዚህ እግሮቻችንም በሙሉ በሂጃቡ ተሸፍነው ካልስ ልናደርግ እንችላለን ማለት ነው። አይ ካልሱ ብቻ ይሸፍናቸዋል ብለን ጅልባቦቻችን ሂጃቦቻችን አጭር ሊሆኑ አይገባም። እዚህ ላይ ነው እንግዲህ ትልቁ ትኩረት ሊኖር የሚገባው። ሌላው ሂጃብ ጠሃራ ነው ሲባል ንግግርንም ማስተካከል አለብን። እጅግ እየተለሳለስን ሰዎችን የምንገድል ከጥቅም ውጭ የምናደርግ እህቶች ጥንቃቄ ያስፈልጋል። አውራ ነው ድምፅሽ ራሱ እህቴ፣ አውራ ነው የሴት ልጅ ድምፅ። በስርዓቱ ልትናገሪ ግድ ይልሻል ማለት ነው። فلا تخضعن بالقول فيطمع الذي في قلبه مرض። አታለሳልሱ ድምፆቻችሁን። ያ በልቦቹ ላይ በሽታ ያለበት ሰው ፍላጎት ያሳድራል እናንተ ላይ፣ ለሸህዋ ለመጥፎ ነገር ሊነሳሳ ይችላል። ስለዚህ እዚህም ላይ ሒጃብ ያስፈልገዋል እህቶቼ። ንግግር ላይ ሒጃብ ያስፈልገናል። እይታችን መጥፎ ነገር ማየት የለበትም፣ ሒጃብ ያስፈልገዋል። እጅሽ ሒጃብ ያስፈልገዋል። እንዴት? አጅነቢይ ሰላም ማለት የለበትም። ይሄ እኮ ነው ሒጃቡ። እግርሽ ወደ ሐራም ቦታ ሊሄድ አይገባውም፣ ሒጃብ ያስፈልገዋል። وقرن في بيوتكن፣ ለጉዳይ ካልሆነ በስተቀር እቤትሽ ተረጋግተሽ ቁጭ በይ እህቴ። ይሄን ነው እስልምና የሚያስተምረን እህቶቼ። ሌላው الحجاب ستر፣ ያው ሒጃብ ማለት በዋናነት መሰተሪያ ነው፣ ግርዶ ነው። አንቺን መመልከት የማይገባው አካል እንዳያይሽ የሚከልልሽ ትልቁ ትልቁ መሳሪያሽ ነው ሒጃብሽ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒሕ በሆነ ሐዲስ ውስጥ إن الله تعالى حي وستير يحب الحياء والستر ይላል ነቢዩ ዓለይሂ ሰላም። አላህ ሐያ ያደርጋል። አላህ ስብሓነሁ ወተዓላ ለባሮቹ ማለት ነው። አላህ መሸፈንንና ሐያእን የሚወድ ጌታ ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም أيما امرأة نزعت ثيابها في غير بيتها፣ ከቤትዋ ውጭ ልብሷን አውልቃ የጣለች ሴት አሉ፣ خرق الله عنها ستره። አላሁ አክበር። ከእሷ ላይ የሒጃብን ጥፍጥና ያነሳባታል፣ ይቀደዋል አሉ። ራሷ መብቷን ገፋ ስለጣለች የሴትነት ክብሯን ሐያዋን ያነሳባታል ይላሉ፣ ይቀደዋል አሉ። አላህ ይጠብቀን እህቶቼ፣ ሁሌም ጥንቃቄ ልታደርጉ ይገባል ማለት ነው። አልሒጃቡ ተቅዋ፣ ሒጃብ ተቅዋ ነው። ሒጃብ የአላህን ፍራቻ የምንላበስበት፣ የምናንጸባርቅበት፣ የምንተገብርበት ልዩ ልብሳችን ነው እህቶቼ። قال الله تعالى يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا አለ። እናንተ የአደም ልጆች ሆይ አፍረተ ገላዎቻችሁንና የምታጌጡበትን ልብስ ሰጠናችሁ፣ አወረድንላችሁ ይለናል። ሰጥተናችኋል። በእርግጥም ልብስን ለእናንተ የዕለት ከዕለት አገልግሎት ፈጥረንላችኋል ልብስን ይለናል። ግን ከልብሶች ሁሉ ልብስ ወሊባሱ ተቅዋ ዛሊከ ኸይር በሱረቱል አዕራፍ አንቀጽ 26 ላይ ከልብሶች ሁሉ ምርጥ ልብስ ብሎ ማለት ግን የተቅዋ ልብስ ነው። ሁወል ሐያኡ ብለናል ትናንት ባሳለፍነው ትምህርታችን። ስለዚህ ሒጃብ ሐያእ ነው። ሐያእ ማለት ተቅዋ ነው እህቶቼ። እነዚህ ሶስት ነገሮች ሒጃብ፣ ሐያእ፣ ተቅዋ አብረው የሚሄዱ ጉዳዮች ናቸው። አንዲት ሴት ተቅዋ ካላት ሒጃቧን በትክክል ትለብሳለች። ሒጃቧን የምትለብሰው ደግሞ በዋናነት ሐያእ ላይ መሰረት አድርጋ ነው። ይሄ ነው ትስስሩ። ለዚያም እኮ ነው ብዙዎቻችን ሒጃቦቻችን ላይ ችግር የሚኖርብን። ሒጃቡን እንለብሰዋለን፣ ተቅዋ አይኖርም፣ ሐያኡም አይኖር ማለት ነው። ተቅዋ ሳይኖር በፍጹም ሐያ አይኖርም። ሐያ ካለ ግን፣ ተቅዋ ካለ ግን ሐያ አለ ማለት ነው እህቶቼ። ሌላ ኢንሻአላህ በመጨረሻ የምናየው ነገር የሒጃብ መስፈርቶች ምን ምን ናቸው የሚለውን ነጥብ ነው። እንግዲህ ኢንሻአላህ እህቶቼ በዋናነት እንደ ሙስሊም ሴት ግንዛቤ ልትይዥ የሚገባው ሒጃብ ኒቃብ ለማሰር ለመልበስ ፈጽሞ ኪታብ መቅራት፣ ቁርአን ማኽተም መስፈርት እንዳልሆነ ግልጽ ሊሆንልሽ ይገባል ማለት ነው። በዋናነት ካንቺ የሚጠበቀው ምንድነው? የሒጃቡን መስፈርቶች ማወቅ ብቻ። ኒቃቡን ለመልበስ ምን አይነት ኒቃብ መሆን አለበት የሚለው ግንዛቤ ካለሽ that is enough። ይሄ ካለ በቂ ነው እህቴ። ሂጃብሽን ልትለብሽ ትችያለሽ ማለት ነው። ኒቃብ ልታስሪ ትችያለሽ። ኒቃብ ዋጅብ ነው እህቶቼ። እንደው እኔ ልንገራችሁ እህቶቼ፣ የተለያዩ ሁኔታዎችን እየፈለግን ለመሸሽ ጥረት ባናደርግ ደስ ይለኛል። ማስረጃዎቹን ኢንሻአላህ በተከታታይ በዚህ ሳምንት እንማራለን። ፊትን መሸፈን ዋጅብ ለመሆኑ ከቁርአን ማስረጃ፣ ከሐዲስ ማስረጃ፣ ፊትን አለመሸፈን ይቻላል የሚሉ ሰዎች ማስረጃቸው ምን እንደሆነና ምላሹ በምን አይነት መልኩ እንደተመለሰላቸው እናያለን። ስለዚህ ኢንሻአላህ የሁረል ኢን እህቶቻችን እንግዲህ በዚህ ሳምንት ልዩ የኒቃብ የሂጃብ መሸፈን ዘመቻ እንደሚሆን አስባለሁኝ። አያሌ እህቶቻችን እንግዲህ እስከ ዛሬ እርቃናችሁን ናችሁ። ዛሬ ተፈጥሯዊውን ሸሪዓዊ ልብሳችሁን እንደምትለብሱ ተስፋ አድርጋለሁ ኢንሻአላህ። ብዙ ነገር ሊመጣባችሁ ይችላል። ለምን? ይሄ ዒባዳ ነው፣ ሐቅ ስለሆነ ሐቅ ነገር ደግሞ ሁሌም የሚፈታተነው ነገር አያጣም።
ይሄ መገላለጡ ይሄ ተበሩጁማ ዙሮ የሚያው የለም። ለምን? ውሸት ነዋ፣ ባጢል ነው። አንዲት ሴት ሱሪ ለብሳ ጸጉሯን ስትሄድ ማንም የሚናገራት የለም። ዘመናዊነት ተብሏላ። ይሄንኛው ግን no፣ እምቢ እምቢ ለዲኔ ሃይማኖቴን እምቢ ስለምትይ እኔ የባሌ ብቻ ነኝ ስለምንታያቸው ጦርነት ያወጁብሻል እህቴ። ይሄ ነው፣ ግልጽ ነው። ሁላችሁም ግልጽ ሊሆንላችሁ ይገባል ማለት ነው። ኢንሻአላህ የመጀመሪያው የሂጃብ መስፈርት ምንድነው? ستر جميع بدن المرأة على الراجح፣ የምትለብሽው ልብስ ሙሉ ሰውነትሽን የሚሸፍን መሆን አለበት። ሂጃብ ሲባል እጅሽ እየታየ ዳሌሽ ውጥርጥር ብሎ እየታየ የምትለብሽው ልብስ አይደለም። ሂጃብ አንገትሽ እየታየ አይደለም እህቴ። ሂጃብ ፊትሽ ተገልጦ አይደለም እህቴ። ሙሉ ሰውነትሽን የሚሸፍን መሆን አለበት። ከላይ ከአናትሽ ከፀጉርሽ ጀምሮ እስከ እግርሽ ድረስ ሙሉ የተሸፈነ መሆን አለበት። እንዲያውም በሰሓቦች ዘመን እነ ኢብኑ አባስ እንደተነተኑት ማለት ነው በተፍሲር ላይ አንድ አይናቸውን ብቻ ነበር አውጥተው የሚያዩት። የሰሓቢያት ዘመኖች ኒቃብና ሂጃብ አለባበሳቸው ነበር ሙሉ በሙሉ የተሸፈነ ነበረ። ይሄን ነው እንድታደርግ የሚጠበቀው። Hijab isn't hiding your beauty with tight clothes። ሂጃብ የምንለው እኛ በተለምዶ ጥብቅብቅ ተደርጎ የተሰፋውን የቻይናውን ሂጃብ ነው። No፣ ያ ሂጃብ አይደለም። ያ የምዕራባውያን ቀሚስ ነው። It is how you handle your beauty for the sake of Allah። ሂጃብ ብሎ ማለት አላህን ፈርተሽ ውበትሽን handle የምታደርጊበት የምትቆጣጠሪበት ሂደት ነው ሂጃብ። መመልከት የሚገባው እንዳያየው ቁጥጥርና ክትትል የምታደርጊበት ሂደት ነው ሂጃብ። ስለዚህ የመጀመሪያው መስፈርት ሙሉ ሰውነትሽን ሊሸፍን ይገባል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ሁለተኛው መስፈርት ألا يكون الحجاب في نفسه زينة፣ ሂጃቡ በራሱ ያሸበረቀ የተጊያጊያጠ ሊሆን አይገባውም። ጥንቃቄ ማድረግ አለብን። ወላሂ ብዙዎቻችን ሂጃብ ኒቃብ በምንለብስ ሂደት በራሳችን ጊዜ ሌሎች ሞዴፊኮችን ሌሎች ኮስሞቲክሶችን ለማምጣት የምናደርገው ጥረት ሸሪዓው አይደግፈውም እህቶቼ። ሱብሃንአላህ፣ ለምን ተሸፈንኩ አይነት መልእክት ያለው ነው የሚመስለው። እንደው ይሄ ነገር አላህ ይቆጣብኛል እንጂ ባልሸፈን መርጥ ነበር የሚል መልእክት ነው ያለው። ኒቃቦቻችን ሱብሃንአላህ ስሙን ይዘዋል እንጂ ሸሪዓዊ ንቃብ አይደሉም። ሂጃቡም ጅልባቡም ልክ እንደዚያው በጣም ጌጥ እናበዛባቸዋለን፣ በጣም ሳቢ እንዲሆኑ እናደርጋቸዋለን። ይሄ ሊሆን አይገባም ማለት ነው ኢንሻአላህ። አላህም በቁርአኑ ያለው ولا يبدين زينتهن إلا ما ظهر منها፣ ከቁጥጥር ውጪ የሆነው አንቺ ልትቆጣጠሪው የማትችይው ለምሳሌ እንደ ተክለ ሰውነት አይነት ውበትሽ ብቻ ካልሆነ ሌላውን ግልጽ አያድርጉ ነው የሚለው። እኛ ግን ሱብሃንአላህ የውስጡን ነጸብራቅ ሊገልጽልን በሚያመች መልኩ ለምሳሌ ኒቃቡ በጣም ጥብብ ያለ ከሆነ አይኖቻችንን ሊያሳይ በሚችል አይነት መልኩ ነው የምናሰፋው። በደንብ አይኖቻችን ኩል ተቀብተን እንዲታይ እናደርጋለን። አያችሁት? ይሄ እኮ ነው ስህተቱ። ይሄ ነው ስህተቱ እህቶቼ። ጅልባቡ ሰፋ እንዲል አናደርገውም። ለጠፍ ብሎ ጥርሳችንን ከኋላ እንዲያሳይ እናደርገዋለን። ሱብሃንአላህ፣ እዚህ ሀገራችን ላይ ቢጃማ የሚባል ነገር አለ። ሴቶች አብዛኛውን ጊዜ ቤታቸው የሚለብሱት። በዚያ ላይ ኒቃብ ለብሰን የምንወጣ ሰዎች አለን። አላሁ አክበር። ሂጃብ አይደለም እህቴ፣ አልተሸፈንሽም። መገለጡ ነው የሚሻለው። እንዲያው ሂጃብ it is not fashion, it is faith። Hijab is faith, not fashion። ሂጃብ እኮ እምነት ነው እህቶቼ። ኒቃብ ሂጃብ ማለት የዒባዳሽ እኮ ነው። ፋሽን ውድድር አይደለም የገባሽ እህቴ። ስለዚህ አላህን ልንፈራ ግድ ይለናል እህቶቼ። ሌላው ሶስተኛ أن يكون صفيقا ثخينا لا يشاف፣ ይሄ ስስ ሆኖ ሰውነትን ሊያሳይ የሚችል መሆን የለበትም። ይሄ ልብሱን ነው እህቶቼ፣ ይሄንን ልትረዱ ይገባል፣ ልታውቁ ይገባል እህቶቼ። ተፈጥሯዊ ልብሳችሁ ነው። ልብሱ ምን አይነት መሆን አለበት? ሙሉ ሰውነት መሸፈን አለበት። ጌጥ የበዛበት መሆን የለበትም። በሶስተኛነት ስስ ሆኖ ዘርዛራ ሆኖ ሰውነትሽን ሊያሳይ አይገባውም። ዳልሽን፣ ጡትሽን፣ አጠቃላይ ሰውነትሽን ከውስጥ ያለውን ተክለ ሰውነትሽን ሰው ሊገምተው በሚችል መልኩ፣ ሊያሳይ በሚችል መልኩ የሚሰፋ የሚለበስ ልብስ ሒጃብ አይባልም። አሁንም እወቁት። በቃ በግልጽ ነው መነጋገር ያለብን። أما الشفاف فهو يجعل المرأة كاسية بالاسم عارية في الحقيقة። እንግዲህ እንዲህ አይነት አለባበስ የሚለብሱ፣ ስስ ልብስ የሚለብሱ ጣል እራፊ ጨርቅ ይባላል። አላሁ አክበር። እርቃንነት በበዛበት ዘመን ላይ ወደ ሒጃባችን መጥቶብናል። ዘመናዊ ሒጃብ ይባላል። አላሁ አክበር። ዘመናዊ ሒጃብ የነ አዒሻ ሒጃብ ነው እህቴ ረዲየላሁ ዐንሃ። ያንን ሒጃብ ስትለብሽ ነው ትክክለኛውን ሒጃብ የምትለብሽው። ስለዚህ ምንድነው كاسية بالاسم፣ በስም ደረጃ ስናየው ሴትየዋ ልብስ ለብሳለች። عارية في الحقيقة፣ በሐቂቃ ግን ሲታይ ራቁት ነች፣ እርቃን ነች እህቴ። ይሄ ሶስተኛው መስፈርት ነው ኢንሻአላህ። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ከዚህ እርቃንነት ጋር ተያይዞ ይሄ ሶስተኛው በተለይ እርቃንነትን ነው የሚጠቁመው። ይሄ ስስ ልብስ መልበስ ማለት ለብሰሽ እንዳለበሽ የምትሆኝበት ጉዳይ ነው። ሐዲስ አለ፣ سيكون في آخر أمتي نساء كاسيات عاريات ብለዋል። በመጨረሻው ዘመን አካባቢ ላይ ለብሰው እንዳለበሱ ራቁት የሆኑ ሴቶች ከኡመቴ ነው ያሉት። አስቢ፣ የሌላ እምነት ተከታዮችን አይደለም፣ ነሳራዎችን አይደለም። እነዛማ መጀመሪያውኑም ከእስልምና ውጭ ናቸው። ከኡመቴ ከኔ ህዝቦች ለብሰው እንዳለበሱ የሚሆኑ ሰዎች ይመጣሉ አሉ። ሂጃብ ለብሰሽ እኮ ራቁትሽን ነሽ እህቴ። ስስ ልብስ ከሆነ ልብሱ ሸሪዓው በሚያዝሽ መልኩ መስፈርቱን ጠብቀሽ ካለበሽ እዚህ ሐዲስ ውስጥ ትገቢያለሽ እህቴ። على رؤوسهن كأسنمة البخت ብለው ረዘም ባለ ሐዲስ መለያ ባህሪያቸውን ገልጸውታል። ይህን ብዙ ጊዜ የተነጋገርነው ሐዲስ ነው። ራሳችንን ልንጠብቅ ይገባል። እንዲህ አይነት ሴቶች ደግሞ لا يدخلن الجنة ولا يجدن ريحها وإن ريحها ليوجدن من مسيرة كذا وكذا ብለው በሙስሊም ሐዲስ ላይ የተጠቀሰ ሰሒሕ የሆነ ሐዲስ ነው። የጀነትን ሽታ አታገኝም እህቴ። በቃ አንድና አንድ መልስ ነው የምነግርሽ። ልብስሽን አስተካኪ፣ ሐያ ልበሱ፣ ከዛሬ ጀምሮ ፊታችሁን ሸፍኑ፣ አብሽሩ፣ ተቅዋ ነው፣ አላህን የመፍራት ምልክት ነው። ومن يتق الله يجعل له مخرجا። ችግርም ካለ ፈተናም የሚመጣብሽ ከሆነ በሒጃብሽ በኒቃብሽ ባልሽ እፈታሻለሁኝ አልፈልግሽም ካለሽ፣ አሰሪሽ አባርርሻለሁ ካለችሽ፣ ومن يتق الله يجعل له مخرجا ብሏል። እኔ ራሴው አስብበታለሁ፣ እኔ መውጫውን አበጅለታለሁ እያለ ነው አላህ። ቃል እየገባ ነው። እኔ አይደለሁም እህቶቼ፣ ሰሚዑን ዓሊም የሆነ ጌታ ነው። እሱን ፈርተሽ ተግብሪ፣ ውጤታማ ትሆኛለሽ ኢንሻአላህ። ሌላው ኢንሻአላህ አራተኛው أن يكون فضفاضا واسعا غير ضيق፣ ሰፊ መሆን አለበት፣ ጠባብ መሆን የለበትም። እንቅ አድርጎ ፍጥጥጥጥ አድርጎ አጠቃላይ የሰውነትሽን ቅርጽ የሚያሳይ መሆን የለበትም። ኧረ አላህን እንፍራ እህቶቼ። ሰው ሲመጣ ምን አይነት ልብስ ነው የምንለብሰው? ስራ ቦታ ላይ እውነት እውነት አላህን ፈርተሽ ሰፋ ያለ ቀሚስ ትለብሻለሽ? ፈክሪ፣ ራስሽን ፈትኚ፣ አላህ ያይሻል። ነገ አማም አላህ እያንዳንዷ ተግባሮችሽ ፊት ለፊት ከአላህ ጋር ትተሳሰቢያለሽ። እውነት ቤት እንግዳ ሲመጣ ትክክለኛውን ልብስ ነው የምንለብሰው? የተለያዩ ክብረ በዓሎች ላይ ሴት ብቻ የሚታደምባቸው ራሱ ፕሮግራሞች ላይ ምን አይነት ልብስ ነው የምንለብሰው እኛ? አላሁ አክበር። እባለቤትሽ እባልሽ ፊት ግን አጁዝ መስለሽ ነው የምትቀርቢው እሱን ለማበሳጨት። ተበጃጀሽም፣ ተኳኳልሽም፣ ተጊያጊያጥሽም ለባልሽ ብቻ ነው እህቴ፣ ሐቁ ይሄ ነው። ልናውቀው ይገባል ማለት ነው።
በዋናነት እንግዲህ ሒጃብ ፊትናን ለመከላከል እስከሆነ ድረስ ጥብብብ ያለ ልብስ ለብሰን ኡማውን መፈተን የለብንም። እህትሽን አስተምሪ፣ አንቺ ብቻ ሒጃብ መልበስ የለብሽም። ሌላዋን ፊትና የሆነችዋን እህትሽንም ታስተካክል አለባበሷን። ሱብሓነላህ፣ ይሄ ጡቶቻችንን ዳሌዎቻችንን የሚያሳዩ የቻይና ልብሶች ሒጃብ ናቸው የምንል ከሆነ አላሁ አክበር ተሳስተናል። ወላሂ አንቺም ከነካራዲሽያን አልተሻልሽም፣ ያው እርቃንሽን ነሽ። በስም ደረጃ ለብሰሻል፣ ነገር ግን ቅርጽሽ እየታየ እኮ ነው። ራቁቱን እኮ ነው ተክለ ሰውነትሽ። ስጋው መልበሱን ነው እንዲያየሽው፣ ተክለ ሰውነትሽ ራቁቱን ነው። እህቴ ሸፍኚው፣ ለምን ያስታውቃል? በቃ ባለቤት አለው አይደል እንዴ ባልሽ? ለምን ሌላው ማየት አስፈለገ? አያችሁት ፊትናውን። እዚህ ላይ ነው ውስጣችን ሊገባና ልናውቅ የሚገባው ማለት ነው ኢንሻአላህ። ሌላው አምስተኛው መስፈርት አላ የኩነ ሙበኸረን ሙጠይበን፣ ሽቶ የተነፋበት መሆን የለበትም። በቡኹር እያጨማለቅሽ ልብስሽን መውጣት የለብሽም። በሽቶ ሱብሓነላህ ሐራም። ይሄ ነቢዩ ዓለይሂ ሰላቱ ወሰላም أيما امرأة استعطرت فمرت على قوم ليجدوا ريحها فهي زانية فهي زانية እያሉ ተቀባብታ ሽታውን ሰዎች እንዲያሸቱላት እንዲያዩላት የለበሰችውን ልብስ በእነሱ ስር ያለፈች አሉ። ፈመረት ዐላ ቀውሚን ነው ያሉት፣ በሰዎች ዘንድ more በወንዶችም ቢሆን ሴቶችም ሊሆኑ ይችላሉ። ሐራም ዐለይኪ እህቴ። ይህንን በሰፊው በባለፈው ተምረናል። እንግዲህ ሽቶ መቀባት ለሴት ሐራም ነው። ያንም ምን ታደርጊ ከሆነ አንቺ ዝሙተኛ ነሽ እያሉሽ ነው ነብዩ። እኔ አይደለሁም እህቶቼ፣ እኔም እላለሁ ነብዩን ይዤ ዝሙተኛ ነሽ እህቴ። ሂጃቡም ሽቶ ሊነፋበት አይገባም፣ ፈጽሞ አይፈቀድም ማለት ነው እህቶቼ። ሌላው ስድስተኛ አላ ዩሸባህ መላቢስ ሪጃል፣ የወንድ ልብሶችን መመሳሰል የለበትም። ይሄ ነብዩ ዓለይሂ ሰላቱ ወሰላም በግልጽ የከለከሉት ነው። ከኛ አይደለም ወንድ ሆኖ በሴት የተመሳሰለ፣ ሴት ሆና በወንድ የተመሳሰለች ከኛ አይደለችም ብለዋል። ለዚህም ነው እንግዲህ ሱሪ በመልበስ ዙሪያ ላይ ከሂጃብ ውስጥ ዑለሞች የተወሰነች ትንሽ የሚከለክሉ አሉ። ግን ችግር የለውም ለሲትር ከሆነ ከሂጃብሽ ውስጥ። እንደ ወንድ ግን እለብሳለሁ ካልሽ ሐራም አለይኪ፣ ከእስልምና ውጭ ነሽ፣ ከኛ አይደለም ብለዋል ማለት ነው። ሱሪ የምትለብሱ እህቶቼ ስራ ቦታም ቢሆን ሱሪና ኮት ለብሼ እየሰራው ነው አይሰራም። ከቀሚሱ ውስጥ መሆን አለበት። ይሄ ለኛ ስሜት በሚመቸን መልኩ ኺየራ ምርጫ መፈለግ የለብንም። ቅድም ነግሬያቸዋለሁ። ነብዩ ዓለይሂ ሰላቱ ወሰላም በሐዲስ ከነገሩሽ አላህ በቁርአኑ ይሄ ሐራም ነው ተይ ብሎ ካስቀመጠ ምርጫ የለሽም፣ ያንን ብቻ መፈጸም ነው። ተሸፈኝ ተብለሻል፣ ተሸፈኝ እህቴ። ሌላ መስፈርቶችን አታስቀምጪ። አሰሪ አታሰረኝም፣ ባሌ አይፈቅድልኝም፣ እንዲህ አላደርግም፣ ይሄ እንዲህ ቢሆን፣ ይሄ ሌላ በሽታ ነው፣ የቀልብ በሽታ ነው። አላህ ያስተካክልሽ። ነቢዩ ዓለይሂ ሰላቱ ወሰላም ሰላሱን ላ የድኹሉነ አልጀና አሉ። ሶስት አይነት ሰዎች ጀነት አይገቡም። ፈላ የንዙሩ ላሁ ኢለይሂም የውመል ቂያማ፣ አላህ የውመል ቂያማ እነሱን አይመለከታቸውም። Ignore ነው የሚገጫቸው። አንደኛው العاق والديه፣ ወላጆቹን የሚሳደብ የሚገለምጥ፣ ወላጆችን የማያከብር፣ በቃ በወላጆች ዙሪያ ላይ ክፍተት ያለበት ሰው አላህ ዞሮ አያየውም። ሁላችሁም ወላጆቻችሁ ላይ ያሉባችሁን ክፍተቶች አስተካክሉ። እህቶቼ፣ እኔ እንዲህ አድርጎ የነበረ እንዲህ በድሎኛል አይሰራም። ያንቺ ሐቅ አይደለም፣ ያ አላህ ነው የሚጠይቀው። አንቺ የልጅነት ሐቅ አለብሽ፣ ቤተሰቦችሽን ተንከባከቢ። አንደኛው ይሄ ነው። والمرأة المتبرجة المتشبهة بالرجال፣ ይቺ እርቃን የሆነች ሴት አለቅጥ በቃ ውበቷን ግልጥ የምታደርግ ሙተበሪጃ ማለት በወንዶች የምትመሳሰል ጸጉሯን ለቃ ሊፕስቲኳን ቻፕስቲኳን ተለቃልቃ ኩሏን ተለቃልቃ የምትወጣ ሴት፣ ሂጃቧን በትክክል የማትለብስ ሴት ሁለተኛዋ። والديوث ደዩስ ነው አሉ። ሶስተኛው ደግሞ ይሄ ሐራም ሲሰራ ዝም የሚል የማይቀና፣ ሚስቱ መጥፎ ነገሩ ላይ ስትወድቅ ሂጃቧን አውልቃ ስትሄድ አጅነብይ ጋር ስታስካካ ዝም የሚል ሰው ደዩስ ይባላል። እነዚህን ሶስት ሰዎች አላህ አያያቸውም አያናግራቸውም አሉ የውመል ቂያማ። ሰሂሕ በሆነ ሐዲስ አላህ ይጠብቀን እህቶቼ። ሂጃቦቻችንን ልናስተካክል ግድ ይለናል ማለት ነው። ሰባተኛው መስፈርት አላ ዩሸቢህ አልመላቢስ አልካፊራት፣ የክርስቲያን ልብስ የከሃዲያንን ልብስ መልበስ መምሰል የለበትም ሂጃቡ። እነሱ የሚለብሱት የልብስ አይነቶች አሉ፣ የተከለከሉ ልብስ አይነቶች። ከዚህ አይነት ልብሶች የተዘጋጀ የተሰራ ሊሆን አይገባም። ለምን? መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብለዋል። በሰዎች የተመሳሰለ በከሃዲዎች የተመሳሰለ ያው ከነሱ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እና ሁኔታዎችን ልናስተካክል ግድ ይልናል ማለት ነው ኢንሻአላህ። እንግዲህ የኩፋሮች ልብስ ለምሳሌ ቢጫ ልብስ አላቸው፣ ባህታዊ ነን የሚሉ የገዳም ሰዎች የሚለብሱት ያ ለምሳሌ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ብን ዓምር ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም አለየ ተውበይን ሙዐስፈረይን አለ፣ ቢጫ ልብሶችን ለብሻዩኝ አለ። ፈቃለ ኢነ ሃዚሂ ሚን ቲያቢል ኩፋር ፈላ ተልበስሃ ረዋሁ ሙስሊም። እነዚህ እኮ የከሃዲያን ልብሶች ናቸው አትልበሳቸው ብለው ከልክለውታል ማለት ነው። ስለዚህ color ም ላይ በተለይ ቢጫ ባይሆን የምንለብሰው ሂጃብ የተመረጠ ነው የሚሆነው እህቶቼ። Color ላይ ምርጫ ያለም ጥቁር፣ ሰማያዊ፣ አረንጓዴ የፈለግሽውን አይነት color ማድረግ ትችላለሽ። ግን በዋናነት ይሄንኛው ቢጫው ሐዲስ ስለመጣበት ትንሽ ማስተካከሉ ግድ ይላል ማለት ነው። ሌላው ስምንተኛው መስፈርት አላ ተቅሲደ ቢሂ ሸህራ በይነ ናስ፣ ይሄ የፋሽን የመላላቂያ ልብስ ተደርጎ መያዝ የለበትም ማለት ነው። ይሄ በጣም በቃ የተላቁ ሰዎች የሚለብሱት አይነት ልብስ አድርገን ልንወስደው አይገባም ማለት ነው። ኢንሻአላህ ሂጃብ ዋናው የሚያስፈልገው ነገር ምንድነው? ተቅዋው ነው። ለመታወቅ ብለን የምንለብሰው ልብስ መሆን የለበትም። በቃ የአላህን ጧዓ ለማድረስ ዒባዳ አምልኮሽ መሆኑን አስበሽ አምነሽ የምትለብሽው ልብስ ሊሆን ግድ ይላል ማለት ነው እህቶቼ። አጠቃላይ እንግዲህ ሂጃብ ይህን ይመስላል እህቶቼ። በእስልምና ሂጃብ ይህን ይመስላል። ይህን ያክል ትልቅ ትኩረት ተሰጥቶት የራሱ ያፈጻጸም ሂደት ተቀርጾለት የሚለበስ ልብስ ነው እንጂ እኛ ዝም ብለን የፈለግነውን ልብስ ብቻ እየለበስን ሂጃብ ነው ማለት የለብንም። ኡማውንም ለፊትና መዳረግ የለብንም። በሸሪዓዊ መስፈርት ለብሰናል የምንል ሰዎችም አላህን ልንፈራ ይገባል። ልብሱን ማሻአላህ ይህን መስፈርት ጠብቀን ከለበስን በኋላ በዋናነት ማሟላት ያለብን ሐያ ነው። አልሂጃቡ ቢላ ሐያ ፈሁወ ሲፍሩ፣ ዜሮ ነው። ሒጃብ ሐያ ከሌለው ባዶ ዜሮ በቃ ያው ተገልጠሽ ተሸፍነሽዋል እንጂ እንግዲህ ቅድም ብለናል እኮ በሐቂቃ ስናያት ራቁት ናት። በስም ደረጃ ግን ስናየው ማሻአላህ ኒቃብ ሂጃብ ለብሳለች። አረማመድሽ ራሱ ይናገራል። ገና እህቴ ለሰው ሰላምታ ስታቀርቢ ሐያእሽ ይታወቃል። ስለዚህ ኢንሻአላህ የዛሬው ትምህርታችን በአጠቃላይ ሂጃብ ምንድን ነው የሚለውን ያየንበት ትምህርታችን ይህን ይመስላል። በተቻለ መጠን እንግዲህ ሁላችሁም አላህን ፈርታችሁ ልትለብሱት ግድ ይለናል ማለት ነው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።